አትለፍ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ቡርካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። ከነጋር እንጸልይ። እግዚአብሔር አስደናቂው ነገር እንዳደርግ በመካከላችን እንጸልይበት። እስቲ እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓት እድማችን ዕድሜ ቀጥል ይህንን ማለዳ ጊዜ ሰዓት ስለሰጠን ከፍ በል። በዚህ ሰዓት በፊት እንድንገኝ እግዚአብሔር አባትና አምላክ ሆይ የተረጋጋ አእምሮ የተረጋጋ ሕሊና ሰጥተን በዚህ ሰዓት በፊት እንድንገኝ እግዚአብሔር ሆይ ስለፈቀድክልን ከፍ በል። በዚህ ሰዓት በቃል የተናገረን እንሰማለን። በመካከላችን የወደድከውን አድርግ። ይሄ እንዳይሆን የሚቃወም ማንኛውም የጠላት እቅድ ዓላማ በኢየሱስ ስም እየፈረሰ ይሁን። በአየር በምድር ተመድቦ ሕዝብ ቃል እንዳይሰሙ በቸልተኝነት እንዲያልፉ አእምሮቻቸው በምድራዊው ጥቅም ላይ ብቻ አስረው በዚህ ሰዓት እንዳስቡበት የሚያደርግ ክፉ የታሰረ ይሁን። ከሕዝብ አካባቢ በኢየሱስ ክርስቶስ ጨለማ መንፈስ የተመታ ይሁን። ከዚህ ሰዓት ጀምሮ አእምሮቻችን፣ ሕሊኖቻችን ወደ ነበረበት የሚመልስ የሚያረጋጋ መንፈስ ቅዱስ ወደ እያንዳንዳችን እንዲወርድ ጸልይናል። በመካከላችን ወደድኮ አድርግ። ስለሰማህን ከፍ በል። በኢየሱስ ምስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ያለውን የከበረውን የእግዚአብሔር ቃል እንደዚህ ይላል። እንዲህ ይላል፣ እሺ ብትል ብትታዘዝ የምድር በረከት ትበላለህ። እምቢ ብትል ብታምፅ ግን ሰይፍ ይበላሃል። የእግዚአብሔር አፍ ይህ ተናግሯልና ይላል። ሰይፍ ይበላሃል። እሺ ብትል ምድር በረከት ትበላለህ። እምቢ ብትል ሰይፍ ያገኛል። ይሄ የእግዚአብሔር አፍ ተናግሯልና ይላል። እሺ ወደ ትንቢተ ኤርሚያስ እንሂድ። ትንቢተ ኤርሚያስ ምዕራፍ 17ን እንከፍታለን። ትንቢተ ኤርሚያስ እንዲህ ይላል፣ ነገር ግን በእግዚአብሔር የሚታመን መታመኛ እግዚአብሔር የሆነለት ሰው ብሩክ ነው። በውሃ ዳር እንደተተከለች ስሯንም ወደ ወንዞች እንደሰደደች ዛፍ ነው። ሙቀት መጣ፣ ክረምት መጣ፣ በጋ መጣ አትልም። ፍሬዋንም ከመስጠት አትቆጠብም። የክርስቲያን ሕይወት እንደዚህ ናት ይላል። ዛሬ ጉስቋላ ኑሮ የምታይ ሰው፣ ችግር የምታይ ሰው፣ ችግር የሚፈራረቅብህ ሰው፣ አንተ ይህንን ቃል ስማ። አንተ የተጠራው እሺ ካልክ ምድር በረከት ልትበላ ነው። አሁን ሰዎች ምድር በረከት እንዳይበሉ ጠላት አስሯቸው በበሽታ መጥቷቸው በዚህ ሰዓት ይገኛሉ። በሽታም ደግሞ እሱን የሚፈሩትን እንደማያገኛቸው ቃሉ የምናገርበት ቦታ አሳያቸዋል። ዘዳግም እንከፍታለን። ምዕራፍ 7 ቁጥር 15 እንዲህ ይላል፣ እግዚአብሔር ከማናቸውም በሽታ ነፃ ያወጣሃል ያደርግሃል። በግብፅ የምታወቀውን እነዚህ አሰቃቂ በሽታዎች በሚጠሉኝ ሁሉ ላይ እንጂ በአንተ ላይ አያመጣም ይላል። አሜን። ዛሬ አንተ በሽታን በምድር ላይ ያለውን በረከት እግዚአብሔር ብላ ብሎ ፈቅዶሃል። እየበላህ ካልሆንክ ጮህ የሌለው የምትመገብ ለአንተ መልእክት ነው። ራስህ መርምርበት። ከማንኛውም በሽታ ይጠብቅሃል። ምርጦቹን እሱ ይጠብቃል። በእውነት በቅድስና እሱ በመፍራት የሚመላለሱትን ይጠብቃል። በበሽታ እነሱ አይሞቱ። በመጽሐፍ ቅዱስ ውስጥ ያለ እንደ የእግዚአብሔርን ስም እየጠራ በቅድስና እየተመላለሰ ፍቃዱን የፈጸመ በሰላም ያንቀላፋል ይላል እንጂ እሱን አገልግሎ በታማኝነት መከራ አይቶ ስቃይን አይቶ ሞተ የሚል ቦታ አለ እንዴ? የሚሞተው ሰው የሚሰቃየው በስራው እንደሆነ እወቁ። ሰው የሰራውን እንደሚያጭድ እወቁ፣ እወቁ። በምድር ላይም እስካላችሁ ድረስ፣ እስካለን ድረስ ለቃሉ የምንታዘዝ ከሆነ የእግዚአብሔርን በረከት እናገኛለን። ስለሰማችሁ አመሰግናለሁ። እግዚአብሔር ይባርካችሁ። ጌታ ይባርካችሁ።